ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ነድረት ነዒም የሚለው ተከታታይ የሆነው ፕሮግራማችን ሲሆን በዛሬው ፕሮግራማችን ደግሞ እስከ ዛሬ ድረስ ባየናቸው ፕሮግራሞች የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር እንዲሁም ከቤተሰቦቻቸው ጋር ያለው ግብረ ገብነት በኢባዳ ላይ እንዴት ያግዟቸው እንደነበር ነው ኢጃቢ በሆነው መንገድ ነቢዩ ሰለላሁ ዐለይሂ ወሰለም አይተናል። ግን እስኪ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ቤታቸው ላይ ችግር በተፈጠረ ሰዓት፣ የማይወዱት ነገር በተከሰተ ሰዓት በምን ነገር ነበር ይፈቱት የሚለውን ከሼኻችን ከሼኽ ኑረላህ ሐሚዲን ጋር የምናይ ይሆናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼኽ፣ እስኪ ሁለት ክስተት ነው እስከማውቀው ድረስ እኔ ነቢዩ ሰለላሁ ዐለይሂ ወሰለም እና በሚስቶቻቸው መካከል የተከሰተው። ከመጀመሪያው ልጀምርና ቅስተቱል ኢፍክ ነው። አይሻ ላይ የተቀጠፈባት ክስተት ነው። የገዝወቱ በኒል ሙስጠሊቅ መሰለኝ ነቢዩ ሰለላሁ ዐለይሂ ወሰለም በሄዱበት በዛ አጋጣሚ እጣ አጣጣሉ። በእጣው ላይ ሚስቶቻቸው ሁሌ እንደሚያደርጉት በጉዞ ላይ የሚወስዱት አንድ ሚስታቸውን ነው። አይሻ ደረሳት። አይሻን በወሰዱበት ቅጽበት ላይ ሊመለሱ ባሉበት ሁኔታ ላይ ለመጸዳዳት በሄደችበት ሀብሏን ይሁን ጉትቻዋን በጠፋባት ሰዓት ተመልሳ ወደዛ ልታመጣ ሄደች። በዛ ሰዓት ስትመለስ እነሱ ያለች መስላቸው አይሻ ከውደጁ ውስጥ ያለች መስሏቸው ሄዱ። እነሱ በሄዱበት አጋጣሚ ሰው መጠበቅ ጀመረች፣ ተመልሰው ያገኙኛል ብላ። በዛ ሶፍዋን ይመስለኛል አይደል? ሶፍዋን መጣና ከኋላ አስቀመጣት። አንድም ቃል እንኳን በመካከላችን አልተለዋወጥንም የሚል ምስክርነት እሷ ሰጥታለች። ከዛ በኋላ ክስተቱን ስታነሳ ከዛ መዲና ስትገባ ሙናፊቆች ይህን ጉዳይ ከዚህም ከዛም አራወጡት። እንደገና እንደነ ሚስጣህ ያሉ ደግሞ የራሷ ዘመድ የዘመድ ደግሞ ወሬ ላይ ዘመድ ሲታከልበት ደግሞ እንደ የራሷ ዘር የራሷ ዘመድ እያለ ተብሎ ነገሩ በጣም ናኘ። በዛ ሁኔታ ነብዩም ሰለላሁ ዐለይሂ ወሰለም ተሐዩር ውስጥ ገቡ። ተተቡት ለማድረግም ፈለጉ። አላህ ሱብሓነሁ ወተዓላ በእሷ ጉዳይ እስኪወስን ድረስ ምንም ነገር አልልም ብለው ብዙ ነገር ያደረጉት አሉ። ብቻ በዚህ ሁኔታ ይሄ ትልቅ የሆነ አንድ በጣም የሚያጅብ እኮ ነገር ነው ኡስታዝ። ለምሳሌ አዲስ አበባ ብለን እናስብና አንድ ባለስልጣን፣ በትልቅ ደረጃ ላይ ያለ ባለስልጣን በሁሉም በከተማዋ ክፍል በአጠቃላይ ሚስቱ ማገጠች ተብሎ ተወራ። የዛኔ ባልየው ስልጣኑን ለማስቀጠል ሙሩአውን ክብሩን ለማስጠበቅ በዚህ ሰዓት ያለ ሰው ሊያደርገው የሚችለው ብቸኛ ነገር እሷን ማሰናበት ወይ መግደል ወይ የመሳሰሉት ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ጋር ስንመጣ ግን ምን አይነትን ቅደም ተከተሎች ተጠቅመው ሄዱ የሚለውን እስኪ ኡስታዝ እርሶ እዩት።
ጀሚል። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ጥሩ አርአያ ጥሩ መከተል ተደረገላችሁ ይላል። የአላህን መልእክተኛ ዐለይሂ ሰላቱ ወሰላም ከላይ ጀምሮ ሀያታቸውን በሙሉ በአስተምህሮ የተሞላ እንዲሆን ነው ያደረገው። ሰዎች ላይ ሊደርስ የሚችል ነገር ሁሉ ደርሶባቸው ማለት ነው ዐለይሂ ሰላቱ ወሰላም። እንግዲህ በክብር ደረጃ በጣም በሚወዷት ሚስታቸው ራሱ የተፈተኑበትና እንዴት አድርጎ ያንን ፈተና ያለፉ መሆናቸውን ይህን አስተምህሮ እንወስዳለን። ከዚያ በሰፊው ሱረቱ ኑር 17 የሚሆን አያት ያክል ነው በእሷ ንጽህና አላሁ ዐዘ ወጀል ያወረደው። ግን ከስንት ፈተና በኋላ ነው የወረደው። ሌላው ከዚህ እንትን የምንወስደው ጠላት ይበልጥ ውስጥ ያለ ጠላት የሚጎዳ መሆኑን እንወስዳለን። የነቢዩን ዓለይሂ ሰላቱ ወሰላም ያን ንጹህ የሆነ ቤት ንጹህ የሆነ ትዳር እምስ አድርገው ነቢዩን ዓለይሂ ሰላቱ ወሰላም እስከ በቃ ራሳቸውን በጣም እስከሚጨናነቁ ድረስ ያደረሰ የሙናፊቅ የውስጥ ጠላቶች ናቸው እና ጥንቃቄ መደረግ እንዳለበት ኢንጃአኩም ፋሲቁን ቢነበኢን ፈተበየኑ ብሎ አላሁ ስብሓነሁ ወተዓላ በሌላ ቦታ እንደሚያስተምረው የወረደበት ምክንያት ሌላ ቢሆንም ፋሲቅ ወሬ ይዞ እንደሚመጣ እና ጥንቃቄ መደረግ እንዳለበት ያስተማረበት የሆነ እና የዓኢሻ ደግሞ ንጽህና እጅግ በጣም የተዋበ ከሰባቱ ሰማይ በላይ የእሷ ንጽህና የወረደላት መሆኗን የሚያስተምር ነው። ከዚህ ቅሳ ላይ ከምንወስዳቸው ነቢያዊ አስተምህሮ የነቢዩ ዓለይሂ ሰላቱ ወሰላም የአመራር ብቃት፣ የአመራር ጥሩነት ብዙ ነገሮችን እንወስዳለን። ሐዲስ አልኢፍክ እንግዲህ ፈዋኢዱ ትልከ ልቅሳ፣ የዚች የቅሳ ፋኢዳ አንደኛ أسلوب التروي ን እንወስዳለን። أسلوب التروي ማለት ነገራቶችን ቀስ ብሎ መከታተል፣ አጢኖ መሄድ፣ ችኩል ችኩል አለማለት፣ ውሳኔ ላይ አለመፍጠን እንወስዳለን። ለምሳሌ أسلوب التروي ን ከየት ነው የምንወስደው? ነቢያችን ዓለይሂ ሰላቱ ወሰላም አልቸኮሉም እዚያ ጉዳይ ላይ። አሁን ባነሳኸው መሰረት ከእንትን መጡ፣ ከዘመቻው ገቡ። መዲና እንደገቡ والذي تولى كبره منهم له عذاب عظيم የሚለው እስከሚወርድ ድረስ በቃ ከተማውን ቀውጥ ያደረገው አብዱላህ ብን ኡበይ ብን ሰሉል ከግብረ አበሮቹ ጋር፣ እንደገና ደግሞ ከሙእሚኖች ከሙስሊሞች ውስጥ ደግሞ እነ ሐሳን ብኑ ታቢት ታላቁ ሰሓቢይ ረዲየላሁ ዐንሁ ወአርዳ፣ እነ ሚስጠሕ ብኑ አታታ የዓኢሻ ዘመድ የሆነ ለዚያውም ቀለቡ ከአቡበክር ቤት የሚሰፈርለት የሆነ፣ እንደገና ደግሞ እነ ሐምና ብንቱ ጃሕሽ የዘይነብ ብንቱ ጃሕሽ እህትየዋ የነቢያችን ባለቤት ናት። ለእህቷ ቀንታ ይህን ነገር በደንብ አራገበችው። ተመልከት፣ ልበ ደካማነት ማነ ዘይነብ በኑሮ የምትወዳደረኝ በውበት ነቢዩ ዘንድ ቀረቤታ በማግኘት በወጣትነት ከነቢዩ ሚስቶች ውስጥ እኔን ትንሽ የምትገዳደረኝ እሷ ናት አለች። ግን አንድ ቃል አልተናገረችም፣ ኢማን ምን ያክል እንደሚተላለፍ። ነገር ግን እህቷ ከጎን ሁና ለእህቷ ቀንታ ነገሩ ሲከሰት ነገሩን በልወራ አደረገችው እና ይህ ሁሉ ሲከሰት ነቢያችን ዓለይሂ ሰላቱ ወሰላም ቁጭት ብለው የሆነ እርምጃ አለመውሰዳቸው أسلوب التروي ን እንማራለን። ሙዓመላ ደግሞ የግብረ ገብነትን ሁኔታ የአገባብን ነገራቶችን የመከታተልን ሁኔታ መቀየር። ምክንያቱም ፈኢነ ነቢይ ሰለላሁ ዐለይሂ ወሰለም ገየረ ኡስሉበሁ፣ እስሉባቸውን ከዓኢሻ ጋር የነበራቸውንም ሆነ ከሰዎች ጋር የነበራቸውን እንትን ቀየሩ። አንደኛ ዓኢሻ ጋር በሰዓቱ ይሄ ሐሜት ባለበት ሰዓት እየሄዱ ቁጭ አላሉ። ምክንያቱም ይሄ ዲያፋን ያመለክታል። ያኒ ቁም ነገር አለማድረግ፣ ሚስቱን ወዶ እሱ የተወራ ቀናተ ቢስነት ዲያፋ ማለት እሱ ነው።
ቀናተ ቢስነትም
ምን እሱ የተወራ ቢወራ ከሷ ይመለሳል እንዴ የሚል ሐሜት እንዳይጨመር ራቅ ነው ያሉት። ራሳቸውን አቀቡ። ጉዳዩ እኮ ይከሰታል ብለውም ላያምኑበትም ይችላሉ እኮ። ነገር ግን ገየረ ኡስሉበሁ፣ ድሮ በጣም የሚቀርቧት የነበረችዋን ዓኢሻን ራቅ አሏት። በል ጀዐለ የተረዋ ወየስአሉ ወየተሐቀቅ፣ እንዳውም ነቢያችን ዓለይሂ ሰላቱ ወሰላም ጉዳዩን ከቅርብ መከታተል ጀመሩ።
ደግሞ የሚያጅበው ኡስታዝ አይሻ ረዲየላሁ ዐንሃ ከዚህ ዘመቻ በገባችበት ሰዓት ወሬውን ሳሰማ ራስ ምታት ይዟት ነበር።
አዎ ታመመች እንጂ በጣም ታመመች። ረጅም ጊዜ ወር የፈጀ በሽታ።
ራስ ምታት መጀመሪያ ራስ ምታት ነበረባት መጀመሪያም ስትገባ ያ ላይ ጨማመረብኝ ነው ያለችው እኮ እሷ ላይ ይሄ
አዎ በጣም አመማት። ከዛ በታመመችበት ረጅም ጊዜ ወር ያክል ነው የቆየችው። ወር ያክል ቆይታ ፈለማ ነቃህቱ ነው የምትለው፣ ሻል ሲለኝ መንቀሳቀስ ሲጀምር ወደ ሜዳ ወጣን አለች። ሜዳ ይባላል። ሜዳ ማለት ሽንት ቤት የሚወጡበት መሐለል ጋኢጥ ማለት ነው። ሜዳ ማለት ነው። أي المكان المطمئن። እዛ በሄድንበት የሚስጣሕ ብኑ አታታ እናት ናት የነገረቻት ራሱ።
ወሬውን ራሱ አታውቅም።
አዎ እሷም የነገረችበት ምክንያት ለመንገር አስባ አይደለም። ጭንቅላቷ ውስጥ እያውጠነጠነች ስለነበር ይሄ መቀነቷ ፍትት ብሎ አወላከፋት። تعس ሚስጣሕ አለች ልጇን። በጣም ወሬውን አራግቦ ስለነበር ሚስጣሕ ጠፋ ይጥፋ አለችና ስትናገር እንዴ ምን ሆነሽ ነው አንቺ በድር ላይ የተጣደውን ታላቁን ሰሐቢይ ትራገም ያለሽ እንዴ አለቻት። ያ ሀንታ ቡላሃ አለቻት። አንቺ ቡላሃ ሰዎች የሚሉሽን አልሰማሽ ምንድን ተባለ ደግሞ? ከዚያ በኋላ ነው የሰማችው። ይህን ሁሉ ሲሆን ግን ረሱሉ ዓለይሂ ሰላቱ ወሰላም ብድግ ብለው ያንን ነገር እሷም ላይ እርምጃ አልወሰዱ፣ የሚናገሩትንም ሰዎች ዝም በሉኝ አላሉ። ግን ኡስሉባቸውን ቀየሩ። እሷ ጋር የነበራቸውን ቅርብ ግንኙነት አቀቡት። ይሄ አንድ የነገረኛን ወሬ ለመዝጋት ነበር። ቢቀርቡ እሷ ጋር እንደ ድሮ ቢሆኑ እሳቸው በምን ይታማሉ? ምንም ቁም ነገር የማይሰጡ፣ ስለ ዓኢሻ የተወራ ቢወራ ቦታ የማይሰጡ መሆናቸውን ያሳይ ነበር። ያንን አቀቡ። ሐታ ሲጠይቁ እንኳ ከይፈቲኩም ይቻችሁ እንዴት አድራለች ብለው ነው የሚጠይቁት። ይሄ ደግሞ ሌላ ሪሳላ አለው። ዓኢሻ የሆነ ነገር ረሱሉ ላይ እንደተከሰተ እንድትረዳና ራሷን እንድትመረምር ነበር እና ይህን አደረጉ። ሌላው እርምጃ የወሰዱበት ረሱሉ ዓለይሂ ሰላቱ ወሰላም ጀምዓ አልአራእ ነው። ሐሳቦችን አሰባሰቡ፣ ኢስቲሻራ አደረጉ። ቤተሰቡን ቤተሰቡ ውስጥ ቅርበት ያላቸው ሰዎች ፈኢነ ረሱለላህ ሰለላሁ ዐለይሂ ወሰለም أخذ يتحرى ويسأل بسرية تامة። ያንን ነገር ደግሞ የፈጸሙት እጅግ በጣም ምስጢራዊ በሆነ መልኩ ነው። ዝም ብሎ ነገሩ የተነዛ ማንንም ማንንም እየጠሩ አይደለም የጠየቁት። ስለ እሷ ባህሪ ነው የጠየቁት። እንዴት ነበረች አይሻ? እንደው ለዚህ ነገር እንዲህ ብድግ ብላ በአንድ ቀን ለዚህ የሚያደርሳት ባህሪ ነበራት ወይ ነው። በፊት እኮ አንድ ሰው ይታያል፣ ዝም ብሎ የሚዘላለን ማንንም የሚያናገር ለማንም የሚገለፍጥ ከሆነ መጥፎ ነገር ላይ ቢወድቅ መጀመሪያም የተዘጋጀ ነው። ነገር ግን በፊት ጥብቅ የነበረ በአጋጣሚ አንድ ቀን ባገኘው ስድድ ብሎ አይገባም። ስለዚህ ባህሪዋን ነው ያጣሩት። የጠየቁት እነማንን ነው? በሪራ የምትባል አገልጋይ ያለች ቤት ውስጥ አይሻ ነፃ ያወጧት ያችን በሪራን ጠሯትና
አትላቀቃትም ነው ከሷ ብዙ ጊዜ አብራ ነው የምትሆነው።
አዎ አብራ ነው የምትኖረው፣ ቤት ውስጥ ያለች ናት። እሷ አይሻ ናት ነፃ የሚያወጧት ገንዘቧን ከፍለው ማለት ነው። አንድ ሁክም የተቀመጠበት የምታስታውሰው ከሆነ አልወላኡ ሊመን አዕተቀ የሚለው ሁክም የተቀመጠው በእሷ ምክንያት ነው። እና ጠሯትና ያ በሪረቱ አሏት፣ እንደው ከዓኢሻ ምንድን ነው የምታውቂው ነገር አለ ወይ ሲሏት፣ እረ ያ ረሱላላህ ዓኢሻ እኮ ምንም ነውር የላትም፣ ልጅ ናት። ልጅ ከመሆኗ የተነሳ ዝም ብላ ሊጥም ስታቦካ ምንም ስትል አገሩን በረሃ ነው እንግዲህ ታውቃለህ። አንደኛ ልጅነት ከተጨመረ እዚያ ላይ እንደ ማንቀላፋት ይይዛት። እንደው ሙፈሲሮቻችን ትንሽ ስንፍና ነገርም አለባት እንጂ ማለት ነው ብለውም ያነሱታል። እንቅልፍ እዚያ ላይ ያንገላጃታል። ሲያንገላጃት ደዋጂን ይባላሉ፣ የማይሰማሩ ግልገሎች፣ ፍየሎች ቄ ለቄ የሚውሉ ማለት ነው። እየመጡ ሊጡን ይብሉባታል። ከዚህ ውጭ የላትም። እሷ ራሷ በጣም የዘነጋችና እንኳን መጥፎ የምታስብ ሴት አይደለችም። ሚስቶት ላይ ይሰብሩ አለች። ዘይድ ብኑ ሐሪታን ጠየቁት፣ يا رسول الله نحن ما نعرف على أهلك شيئا፣ እንዴ እኛ በባለቤቶት ምንም መጥፎን እንደው የሙናፊቅ ወሬ አይስሙ፣ ዝም ብለው ባለቤቶትን ያዙ አላቸው። ይህንንም ራሱ እያሏቸው የአላህ መልእክተኛ ግን እንደዚያ ማድረግ አልፈለጉም። ረሱሉ ዓለይሂ ሰላቱ ወሰላም ሌሎችን ደግሞ ትልልቅ መሪዎችን ሰበሰቡ። ዓሊይ ብኑ አቢ ጣሊብን ሌሎችን ቤተሰብ ሲሰበስቡ ጀግና ቦታውን አይለቅም ይላሉ በየአቅጣጫው። ዓሊይ ብኑ አቢ ጣሊብ በተፈጥሮ ሀይደር ናቸው፣ ጀግና ናቸው፣ አንበሳ ናቸው፣ ጣጣ የላቸውም። የመጣውን ሁሉ በመጣበት መልኩ ነው የሚያስተናግዱት። ከዚያ ሲያማክሩት ምን እንዲህ ያደርግሃል ነው ያለው። والنساء سواها كثير፣ እንዴ ከሷ ሌላ ሴቶች ሞልተው የለም እንዴ? ምን ያክል ከሰራችም ሰርታዋለች፣ ካልሰራችም خلاص ካንተ ጋር ያላትን ግንኙነት አቁም ነው። ሌላ ሞልቷል፣ አንተንም ይፈልግሃል። ግን ረሱሉ ዓለይሂ ሰላቱ ወሰላም የእሱንም አልተገበሩም። የአላህን ወሕይ ነው የሚጠብቁት። ምክንያቱም ሚስታቸው ላይ ያላቸው ሑስነ ظን አሁንም አልተበላሸም። ተመልከት፣ ስርዓቱን ለማስተማር እንጂ። እና ምንድነው ያደረጉት? ኢስቲሻራ ነው ያደረጉት። መጀመሪያ ተረዊ ብለናል፣ ቀስ ብሎ መሄድ፣ ነገራቶችን ማጤን። ሁለተኛ ደግሞ ኢስቲሻራ ማማከር፣ ዙል ዐቅልን ከቤተሰብ ውስጥ ዘሎ አንድን ነገር ሐሜት ውስጥ ከመውደቅ ማለት ነው። ከዚያ ደግሞ ትልቁ ነገር የምንመለከተው ደግሞ ተሐሙል ዓኢሻ።
እሷን ከማንሳታችን አፎን ኡስታዝ፣ እነዚህ ሶስት ነገሮች አይተናል። እስካሁን ድረስ የእሷ ንጽህና አልተረጋገጠም ነበር እነዚህን ነገሮች ሲያደርጉ። አሁን ከእሷ ንጽህና ደግሞ ከተረጋገጠ በኋላ ምን ነበር ያደረጉት ነቢ ሰለላሁ ዐለይሂ ወሰለም የሚለውን ከረፍት መልስ ብናየው የተሻለ ነው። ክቡራን አፍሪካ ቲቪ ተመልካቾቻችን እያየን ያለነው ነብዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ ብዙ ቤቶች ውስጥ ችግሮች እንደሚከሰቱ እሳቸው ላይም የሆነ ችግሮች ተከስተው ነበር። ያ ችግር ምንድነው? ሚስታቸው ምንም ባላጠፋቸው ክስተት ዝሙት ሰርታለች፣ ማግጣባቸዋለች ተብሎ በሙናፊቆች አማካኝነት ከተማው አገሩ በሙሉ ወሬው ተናፍሶባቸው ነብዩ ሰለላሁ ዐለይሂ ወሰለም አላህም የእሷን ንጽህና የሚገልጽ ወህይ ለኡማው መማሪያ ሲል አዘግይቶ በዚህ ሂደት ላይ የተከሰቱ የተለያዩ ክስተቶች ነበሩ። እነዛን ክስተቶች ነብዩ ሰለላሁ ዐለይሂ ወሰለም በምን አይነት መንገድ ፈቱት የሚለውን በሶስት ነጥቦች ውስጥ አንስተውታል። የእሷ ንጽህና ደግሞ ከመጣ በኋላስ ምን ተገበሩ ነብዩ ሰለላሁ ዐለይሂ ወሰለም የሚለውና የተለያዩ አስተምህሮቶችን ደግሞ ከረፍት መልስ ስንመጣ የምናየው ይሆናል። ሳትርቁ ጠብቁ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ክቡራን አፍሪካ ቲቪ ተመልካቾቻችን እያየን የነበረው አይሻ ረዲየላሁ ዐንሃ ቅሰቱል ኢፍክ ዝሙት ሳትሰራ ዝሙት ሰርታለች ብለው የቀጠፉባትን ሙናፊቆች፣ በዛም ወሬ ደግሞ ወሬው ተናፍሶ ስለነበር ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ክስተትን በምን መንገድ አስተናገዱት የሚለውን እያየን ነበረ። አራተኛው ነጥብ ላይ ነበር ኡስታዝን ያስቆምኳቸው ከረፍት በፊት። ፈለተፈደል ኡስታዝ።
طيب ወደ ኋላ ልመልስህ ነው አሁንም፣ ምክንያቱም ቅሳው አስተምህሮቱ እጅግ በጣም ብዙ ነው። በሱ ብቻ ራሱ ኪታቦችም ተጽፈዋል። ብዙ ሰፊ አስተምህሮት ያለው ነው። ቤት ለቤት ያለ ጉዳይ ስለሆነ ደግሞ የእያንዳንዳችንን ሀያት ሊዳስስ የሚችል ክስተት ነው። አላሁ ዐዘ ወጀል በእነሱ አማካይነት ያስተማረን። የነቢያችን ቤት أطهر البيوت صلى الله عليه وسلم وأحسن البيوت وعلاقته صلى الله عليه وسلم ከቤቶች ሁሉ እጅግ በጣም ጠሃራ፣ እጅግ በጣም የተዋበ፣ እጅግ በጣም ፍቅር የተሞላበት ኑሮ የሚኖርበት ቤት ነው። እንደገና ደግሞ ከነዚያ ውስጥ ደግሞ ዓኢሸቱ ረዲየላሁ ዐንሃ ወአርዳሃ እጅግ በጣም የሚወዷትና ሐታ ፊ የውሚ ወፋቲሂ ራሱ በሚሞቱበት ዕለት እንኳ ራሱ የሚስቶቻቸውን ሐቅ ለመጠበቅ በየቦታው ተራቸውን ጠብቀው እየሄዱ እያለ ይጠይቁ ነበር ዓለይሂ ሰላቱ ወሰላም። መቼ ነው የዓኢሻ ተራዬ አልደረሰም፣ ዓኢሻ ጋር ያለ ተራዬ አልደረሰም ሲሉ በኋላ ሚስቶቻቸው ተረዷቸውና ፈቀዱላቸው ዓኢሻ ቤት እንዲስተመሙ። በዚህ ደረጃ የሚወዷት የነበረችዋ ባለቤታቸው ላይ እንዲህ አይነት የሙናፊቆች እንትን ፈተና መጣ። ከዚህ እንግዲህ የምንወስደው አላህ ወዳጆቹን ይፈትናል። የሚፈትንበት አቅጣጫ ደግሞ እጅግ በጣም ብዙ ነው። በክብራቸው፣ በገንዘባቸው፣ በቤተሰባቸው፣ በሁሉም ነገር። ከመጀመሪያ ሲያድጉ የቲም ሆነው እንዳደጉ አውቀናል። በኋላም ደግሞ አንድ አቂብ እንደሌላቸው አውቀናል። ይሄ ሁሉ ፈተና ነበር ረሱሉ ዓለይሂ ሰላቱ ወሰላም ንጹህ አድርጎ ሊወስድ። የዚህኛው ፈተና ደግሞ እሳቸው ላይ ብቻ የቆመ ሳይሆን ሐታ በይት አቢ በክርን የዳሰሰ ፈተና ነበር እና ረሱሉ ዓለይሂ ሰላቱ ወሰላም ይህ ክስተት ሲከሰት ሁለቱ የተመለከትነው ተረዊ፣ እንደገና ደግሞ ተሰቡት ነገሩን ማጣራት፣ እንደገና ኢስቲሻራ ማማከር ተጠቅመው ነበር ረሱሉ ዓለይሂ ሰላቱ ወሰላም። ይሄ ሁሉ መርሐላ ተሂዶ ዓኢሻ ደግሞ ከዚያ መጥተው ጉዳዩን ሁሉ ሳይሰሙ፣ ይሄ ራሱ የራሱ ሕክማ አለው። ታመው ቆይተው በኋላ በሚስጣህ እናት አማካይነት ሰሙ። ከሰሙ በኋላ ግን እቤት ተመለስኩኝ ይላሉ። እቤት ተመለስኩና ያኔ ጀመርኩኝ እምባዬ ጭራሽ ከቁጥጥሬ ውጭ ሆናሉ። እንዴት በዚህ ታዲያ ረሱልስ ቢሆን ከሰዎች ጋር ያሙኛል ብለው እጅግ በጣም እምባዬ አልቋቋም አልኩኝ አሉ።
እንደውም የከፋኝ የሰው ወሬ አይደለም የነቢዩ መለወጥ ነው ብላለች አይደል?
አዎ የነብዩ መለወጥ ነው አሉ። ከዚያ ረሱሉ መጡ አሉ። እቤት ሲመጡ ያ ረሱላላህ እስኪ ደግሞ እስካሁን ታምሜ ቆየሁኝ፣ አባት እናቴ ቤት ደግሞ ልስታመም እስቲ ይፍቀዱልኝ አልኳቸው አሉ። ሂጂ አሉኝ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ተመልከት፣ እስከ ዛሬ እኮ ከአባት ከእናቷ ቤት የረሱሉ ቤት ነው የምትመርጠው። እሷም ቢሆን እሳቸውም ሊልኳት አይፈልጉም። ምክንያቱም በየጊዜው እየዳበሱ ዱዓ ያደርጉላታል። አሁን ግን ሂጂ አሉኝ አለች። ተነሳሁና አባት እናቴ ጋር ሄድኩኝ። ቤት ሲሄድ ቤተሰቦቼም ደንግጠዋል፣ ጉዳዩን ያውቁታል። ሄድኩና እናቴ ሰምተሻል ይሄን ጉዳይ አልኳቸው አሉ። ልጄ አሉ፣ ከመንገድ ሰምቻለሁ ምናምን አይደለም ያሉት። ልጄ እንዳንቺ አይነት ቆንጆ ሴት መሳኖ ያላት ባሏ የሚወዳት የሆነች ሴት እኮ እንዲህ አይነት ወሬ መወራቱ ያን ያክል ብርቅ አይደለም። አካብደሽ አትመልከችው። ያንቺን ንጽህና ብቻ ነው እንጂ ማረጋገጥ ያለብሽ አታካብጂው አሉኝ አለች። እኮ ሰምተሽ ነው እስካሁን ሳትነግሪኝ አሉ። አዎ አሉ። ከዛ ማልቀስ ጀመርኩ አሉ። ሳለቅስ ሳለቅስ የኔ ወዳጅ እህል አይበሉ ውሃ አይጠጡ ማልቀስ ብቻ ሌት ቀን። የኔ ወዳጅ ቅርብ ወዳጅ የምለው መጥቶ ያላቀሰኝ ሰው ነው አሉ። ከአንሷሮች አንድ ሴትዮ እየመጣች ጧት እኔ ጋር ትገባለች፣ ታለቅሳለች፣ ማታ ትመለሳለች አሉ። ያቺ ሴትዮ እስከ መጨረሻ ስላላቀሰቻቸው እስከ መጨረሻ ወዳት ነበር ይላሉ ዓኢሸቱ ረዲየላሁ ዐንሃ ወአርዳሃ። ከዚያ በዚህ ሁኔታ ላይ አሳለፍኩኝ። ወህይ ደግሞ ቀጣል አሉ። እኔ ግን እየጠበቅኩ ነበር አሉ። እኔ ግን ወህይ ይመጣል በእኔ ስም ከሰባቱ ሰማይ በላይ ቁርአን በእኔ ስም ይወርዳል ብዬ ፍጹም አልጠበቅኩም ይላሉ ዓኢሸቱ ረዲየላሁ ዐንሃ ወአርዳሃ። ይልቅ ነብዩ በመናም አይተው ወይም ደግሞ በሆነ ነገር ይረዱና ኸላስ የኔን ንጽህና ያውቃሉ የሚል ነበር አሉ የጠበቅኩት። ከዚያ በትዕግስት እየጠበቅኩ እያለ ወህይ መጣ ከሰባቱ ሰማይ።
ከዛ በፊት ኡስታዝ የዓኢሻን ثقة ቢላህ በአላህ ላይ ያላትን መተማመንም የምናይ ነው።
هذا هو
ኢነማ ቀውሊ ቀውሉ
إنما كما قال يوسف يعقوب
ከማ ቃለ ያዕቁብ ኢነማ አሽኩ በሲ ወሑዝኒ ኢለላህ በቃ
فصبر جميل والله المستعان على ما تصفون።
ፈሰብሩን ጀሚል ወላሁ አልሙስተዓን ዐላ ማ ተሲፉን። በቃ ይሄ የእሷ የነበራትን ثقة ቢላህ በአላህ ላይ ያላትን መመካትም ይገልጻል።
ይህን ያለችበት ነቢያችን ዓለይሂ ሰላቱ ወሰላም የሚያማክሩትን ሰዎች ካማከሩ በኋላ እቤት መጡ። እቤት መጡና ቤተሰቡን በተቀመጠበት አባት እናቷ ባሉበት ዓኢሻ አሏት። እንግዲህ ዓኢሻ የተወራውን ወሬ ሰምተሻል፣ ያለውን ክስተት ሰምተሻል። ይህን ነገር ሰርተሽውም እንደሆነ ወደ አላህ ተውብቺ ተውበት ይበላል፣ አልሰራሽውም ከሆነ ደግሞ አላህ ንጽህናሽን እንትን ይላል ሲሏት፣ ሁላችሁም አሁን እኔ ዛሬ ይህን ነገር ሰርቼዋለሁ ብላችሁ እውነት ነው ብላችሁ ትቀበሉኛላችሁ። ሙናፊቆች ያወሩትን ወሬ ይዛችሁ ያልሰራሁት መሆኔን እያወቅኩኝ አልሰራሁትም ብላችሁ ደግሞ እውነት ብላችሁ አትቀበሉኝም። ስለዚህ የኔ እና ምንድን ነው ያዕቁብ እንዳሉት فصبر جميل والله المستعان على ما تصفون፣ የአላህ ሰብር አላህ ምንድን ነው ለአላህ ብሎ የሚሰበር መልካም የሆነ ትዕግስት እንጂ ሌላ መፍትሄ የለኝም ብዬ ወደ አንድ ጎን ዞሬ ተኝቼ ነበር። ግልብጥ አልኩና ወደ ሌላ አቅጣጫ ተኛሁኝ ይላሉ። ያንን ሌት ቀን እያለቀስኩ የነበረው ነብዩ በዚህ መልኩ ሲያናግሩኝ እምባዬ ቀጥ አላሉ። ቀጥ ተውኩት፣ خلاص ወሰንኩኝ፣ አሁን እኔ መታገስ አለብኝ ብዬ ወሰንኩኛል። እዚያው ያንን ቦታቸውን ሳይለቁ የአላህ መልእክተኛ ጅብሪል መጣ፣ ወሕይ ይዞ መጣ። والذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم አለ። ለእናንተ መጥፎ ብላችሁ አትሰቡት፣ እናንተ የንጽህና ተምሳሌት የሆናችሁ ቤተሰቦች ሆይ ለእናንተ መልካም ነው፣ እናንተ ደረጃችሁን ሊጨምር፣ ይሄ ደግሞ ለእኔና ለአንተ ለመሰሎቻችን እስከ ቅያማ ድረስ አስተምህሮት የሚሆነው መልእክት ይዞ ሊመጣ እንጂ የእናንተን ክብር ሊያጎድፍ አይደለም አለና ተከታታይ የሆኑ አያቶች ወረዱ አሉ። ወህይ ሲወርድ ነቢያችን ይቀያየራሉ ባህሪያቸው። በቀዝቃዛ ሰዓት ላባቸው ቁርጥ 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 እያለ ይወርዳል አሉ፣ ከወህዩ ጭነት የተነሳ ማለት ነው። እና ወህይ ሲወርድ የኔ ቤተሰቦች ብርክ ገቡ አሉ። በቃ ሊያጋልጣት ነው ብለው ነው። ሱብሃንአላህ። የኔ ቤተሰቦች በቃ በጣም ተጨነቁ አሉ። ተዋረደች ልጃችን። እነሱ ብቻ ሳይሆን ነቢዩ ቤትም ይዋረዳል፣ እሳቸውም ይዋረዳሉ። ሁሉም ነገር እኮ ነው። በቃ ጭንቅ ገቡ አሉ። እሳቸው ግን ዓኢሻ ግን እርግጠኛ ስለነበሩ አላህ እንደማይበድላቸው ያውቃሉ። ثقتها بالله عز وجل ተረጋጋሁኝ አሉ። በቃ ዋህይ ከመጣማ እንትን ይላል ብዬ ግን እስከ ዛሬ ስጠብቅ በመናም ያያሉ የሆነ ነገር እኔን ቁም ነገር አድርጎ አላህ ከሰባቱ ሰማይ ወሕይ ያወርዳል ብዬ አልጠበቅኩም ይላሉ ዓኢሸቱ ረዲየላሁ ዐንሃ ወአርዳሃ። አላ ኩሊ ሓል ወሕዩ ወረደ፣ ንጽህናዋን አረጋገጠላት። ነቢያችን ዓለይሂ ሰላቱ ወሰላም ወሕዩ ሲያበቃ أبشري يا عائشة አሉኝ አለች። እንኳን ደስ አለሽ ሲሉኝ እናቴ ከደስታ የተነሳ ተነሽና የአላህን መልእክተኛ አመስግኝ አሉኝ ይላሉ። እናትየዋ የአቡበክር ባለቤት ማለት ነው። ሲሉ እባክሽ አላመሰግንም አላመሰግንም። እሳቸውማ ሰው መስለው ከሌላው ሰው ሁሉ ጋር ሲያሙኝ አልነበር እንዴ? ሰው ያወራውን ተቀብለው እሳቸው ባይናገሩ ራሱ ተቀብለውታል እኮ ነው። አላመሰግንም። እኔ ንጽህናዬን ያረጋገጥልኝን ጌታዬን ነው የማመሰግነው። እንظር ሁና ተራ መውቂፈ ተውሂድ ከይፈ ገረሰ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዓላቀተሃ ቢረቢሃ። እንዴት መጀመሪያ የነበረው አስተምህሮ እኮ ነው ጥቅምም ጉዳትም ከአላህ ነው የሚለውን የተውሂዱ ሸጀራ በደንብ ስለለመለመ ልቧ ውስጥ ከነቢዩ ምንም እንደማይሰራ አረጋግጣለች። እና እሳቸውን አይደለም ማመሰግነው፣ ማመስገን ካለብኝ እሳቸው ላይ ያወረደውን ጌታ ነው አሉ ዓኢሸቱ ረዲየላሁ ዐንሃ። ናም
ግን በዚህ ክስተት ነብዩ ሰለላሁ ዐለይሂ ወሰለም እንዲህ መልእክተኛ ሆኜ እንደዚህ አይነት ነገር ትለኛለች እንዴ ምናምን ብለው ራሱ አለመናደዳቸው የነብዩ ሰለላሁ ዐለይሂ ወሰለምን ምርጥ ባልነት
መመስገን ነበረብኝ ሳይሉ
ያሳያል። ማለት ንዴት ላይ ናት እቺ ሴት በዚህ ሰዓት ምንም ልትናገር ትችላለች። ያን ንግግሯን ነብዩ ሰለላሁ ዐለይሂ ወሰለም ያኒ ተጋፉል አደረጉት። ኢማም አህመድ እንዳሉት ማለት ነው። አኽላቅ 99% ተጋፉል ነው ተብሎ ሲነገራቸው አረ ምን 99 100% አሉ እሳቸው። በቃ ተጋፉል ነው፣ ሰምቶ እንዳልሰማ መሆን የሚባል ነገር አብሶ ትዳር ውስጥ ከሌለ ትዳሩ ባጭር ጊዜ ውስጥ ነው የሚፈርሰው። ምክንያቱም ሴቶች خلقنا من الضلع من ضلع ስለሆነ ከጎድን አጥንት ስለሆነ የተፈጠሩት ከነሱ የሚከሰቱ ጥፋቶች በርካቶች ናቸው። ባል ወንድ ደግሞ ወንድ እንደመሆኑ መጠን አይቶ ማያልፍ ከሆነ የትዳሩ ሁኔታ እንትን አይልም እና ነብዩ ሰለላሁ ዐለይሂ ወሰለም እዛ ጋር የእሷን ንግግር ሰምተው እንዳልሰሙ አይተው በዛ ሁኔታ እንዴት እንደዚህ ትይኛለሽ፣ እንዴት ጮክ ብለሽ ታወሪኛለሽ አይነት ነገር አለማስተናገዳቸው ይሄም ትልቅ የእሳቸውን ነብዩን ሰለላሁ ዐለይሂ ወሰለም ያሳየናል።
እኔ ከዚህም በስተጀርባ የምመለከተው ነገር ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሐቂቃ እውነት ነው፣ ግን መንጥቅየን ስትመለከት የዓኢሻም አቋም ትክክለኛ የሆነ አቋም ነበር። አብራቸው የኖረች በጣም የሚያውቋት ናት። እሳቸው ማስተማር ስለነበራቸው እነዚያም መራሂሎች ወሰዱ እንጂ ዓኢሻን አያሟትም፣ ዓኢሻን አይጠረጥሯትም። ሑስነ ظንህ ፊ ዘውጃቲሂ መጀመሪያ ላይ ተመልክተናል። ሆኖም ግን በሰዓቱ ያንን ነገር ጣስ አድርገው አለመምጣታቸው ዓኢሻን ያስቆጣቸዋል። መንጥቂ ነው እንዴ እሳቸው ምን ብዬ ነው የማመሰግነው? ያወረድልኝ አላህ ነው። እሳቸውማ ቢሆኑ መጀመሪያውኑ ማውቀው ኧረ እባክሽ ይሄ ወሬ ነው ብለው ይተውት ነበር። እና የዓኢሻ ራሱ መንጥቂ ነው። ረሱሉ ዓለይሂ ሰላቱ ወሰላም ሐሊምነታቸው፣ ቻይነታቸው፣ መምህርነታቸው ይሄ እንዳለ ሆኖ ማለት ነው።
እንደገና ኡስታዝ ትዳር ላይ እንደዚህ አይነት ነገሮች ሲከሰት ወንድ ልጅ ያንን ትዳር ላይ ያለውን ጥፋት የግድ ማስቆም ካለበት ፍቅሩ መሸንገል እንደሌለበት ያሳየናል። ነብዩ ሰለላሁ ዐለይሂ ወሰለም እንደ ቀደም እንደገለጹት በጣም የሚያፈቅሯት አይሻ ለሰዎችም ይመሰክሩላት የነበሩ እሷ በሌለችበት እንኳን ለመሸንገል ሳይሆን የእውነት ፍቅር እንዳላቸው ተናግረዋል። ያም ሆኖ ግን ይህ ወሬ ሲከሰት ነብዩ ሰለላሁ ዐለይሂ ወሰለም ይህን ፍቅራቸውን ዋጥ አድርገው የወንድ አቋም ወስደው ነገሩን እንደ ወንድ በማረጋገጥ፣ በመፈተሽ፣ በማማከር የሄዱበትና ይሄ የመልፈስፈስ አይነት ነገር ውስጥ አለመግባታቸው ለዚህ ሰዓት ላለ ወንድ ትልቅ አስተምህሮት ነው። ለምሳሌ ብዙ የሚሰሙ ታሪኮች ይኖራሉ። በፍቅር ወይም በመልኳ ወይም በምናምኑ ትይዘውና ወንዱን ወጪም ላይ ያልተገባ ወጪዎች፣ ወንጀል ላይም እንዲወድቅ፣ እሷንም በልቅ በመልቀቅ የፈለገችበት ቦታ እንድትሄድ፣ ልጅም ማስተዳደግም ላይ ለሴቷ የፈለገው በቃ በፍቅሯ ታስሮ የቤት አመራሩን ሂደት ለሴቷ የመስጠት አይነት ሁኔታዎች ላይ የሚከሰትበት ሁኔታዎች አሉና ነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ቦታ እንዳለው የወንድ ውሳኔ ደግሞ መወሰን ባለባቸውና የወንድ ሂደት መሄድ እንዳለባቸው ጊዜ ላይ ደግሞ የሄዱበት አካሄድ አለ። ግን እዚህ ጋር ኡስታዝ፣ እዚህ ታሪክ ላይ አንድ ሁሌ ጥያቄ የሚነሳብኝ ጥያቄ አለ። ያኒ በቁርአን ውስጥም የተወሳው ሁሉም ሐዲሱም ላይ የተወሳው የአይሻ ጉዳይ ነው። እንደ ግን እንደ ሐቂቃ እኔ ዞር ብዬ ሳየው ወከይፈ ቢሶፍዋን ሶፍዋን አለዚ በዚህ ክስተት ውስጥ የነብዩን ሚስት ዚና ሰራ ተብሎ ነብዩን ቀስም ሰበረ ተብሎ ሁሉም ቤት ውስጥ የሚወራበት ሶፍዋንስ በጣም እንትን ይለኛል። እና ይሄ ለክቡራን ተመልካቾቻችን በዚሁ አጋጣሚ ምን እንላለው፣ አንድ ሰው ወሬ ሲያወራ በእንደዚህ አይነት ጉዳይ ላይ የሆነ አንድ ሰው ብቻ አይደለም የሚጎዳው፣ ብዙ የሚጎዳቸው ሰዎች አሉ። የሶፍዋን ሚስትስ፣ የሶፍዋን ቤተሰብስ፣ የሶፍዋን ሚስት ቤተሰቦችስ? ኡስታዝ በጣም ሰፍ አስፍተን ስናየው
የጎሳ ጸብ ራሱ ሊነሳበት የቀረበ እኮ ነው። ይሄ ክስተት በጣም ከባድ እኮ ነው። የጎሳ ጸብ አሁን የጎሳ ጸብ መዲና ላይ የቆመው በነቢያችን ዓለይሂ ሰላቱ ወሰላም እዚያ መግባት ነው። ነገር ግን የዚህን ጉዳይ ወለዚ ተወላ ኪብረሁ ሚንሁም ለሁ ዐዛቡን ዐዚም አንድ ቦታ የማይቆም መሆኑ የክብር ጉዳይ አገርን የሚያፈርስ ለመሆኑ አብዱላህ ብን ኡበይ ብን ሰሉል ጉዳዩን ሲያራግቡ እሱ ከኸዝረጅ ነው። ነቢያችን ዓለይሂ ሰላቱ ወሰላም በመጨረሻ የትልልቅ ሰዎችንና የቤተሰቦቻቸውን ምክር ከወሰዱ በኋላ መስጂድ ሂደው ኹጥባ አደረጉ። መን ያዕذሩኒ ዐን ረጁሊን ቀድ ወሰለ አዛሁ ፊ አህሊ በይቲ ያሉ፣ እንደው ይህንን ሰውዬ ማን ነው ሀግ የሚልልኝ? የሱ መከራ የሱ ስቃይ ቤተሰቤ ውስጥ እንኳ አላስቀምጠኝ አለ፣ ኧረ እባካችሁ ብለው ሲናገሩ አብዱላህ ብን ኡበይን አስቁሙልኝ ነው ሲናገሩ ከአውስ ውስጥ አንዱ ኡሰይድ ብን ሑደይር አንዱ ተነሳና ያ ረሱላላህ ከኛ ጎሳ ከአውስ ከሆነ አርደዋለሁ፣ እኛ አንገቱን ነው ምለው ይንገሩኝ። አዎ ከወንድሞቻችን ከኸዝረጆችም ከሆነ እና ይገሌ ብለው ብቻ ይጠቁሙን፣ እኛ ኃላፊነት እንወስዳለን አለና ተናገረ። ከኸዝረጆች አንዱ መሪ ደግሞ እንደዚሁ ቅርብ የሆነ ለነብዩ ቅርብ የሆነ ሰው እኮ ነው። ብድግ አለና ወላሂ ከዘብት አለ። እባክህ ዝም በል አንተ ነህ እኛ ጎሳ ውስጥ መጥተህ እንደገና አንተ ስርዓት የምታስይዘው። እዚያ መስጂድ ውስጥ ነብዩ ሚንበር ላይ ባሉበት በዚህ ጉዳይ ረብሻ ተነሳ። እንደገና ነብዩ ዓለይሂ ሰላቱ ወሰላም ማዛለ ዩሀዲኡሁም ይላሉ። እዚያ ሆነው ማረጋጋትን አልተውም። በጣም አረጋጉ ህዝቡን። እኔ እንዲህ እንድትጨቃጨቁ ጸብ እንዲገባ አይደለም፣ ግን ምንም ንጹህ በሆነ ሰሓባ ያሉ እኔ ጋር እንጂ ቤቴ የማይገባ ይሆናሉ። አወጁለት። ሞተ ጉዳዩ እዚህ ላይ ባለቤቱ ከተወው ከጎን የሚያወራውን ቁም ነገር ሶፍዋን እንግዲህ ባለቤቲቷም በዚህ ትረጋጋለች፣ ሶፍዋንም በዚህ ይረጋጋል ማለት ነው። ነቢያችን ሚንበር ላይ ሆነው እኔ ጋር እንጂ ቤቴ እንኳን የማይገባ የሆነ ሰሓቢይን ስም ጠቅሰው ቤተሰቤን ማገጠባት ብለው እንዲህ አሉ። ይሄ ሰውዬ ሰቆቃው እኔ ላይ ደረሰ፣ እባካችሁ አስቆሙልኝ። ነገሩ መጣራቱ አይቀርም እኮ ነው። ግን የሶፍዋንን በዚያን ሰዓት ንጽህናውን አረጋገጡለት ነብዩ ዓለይሂ ሰላቱ ወሰላም። በዚያን ሰዓት እንደገና ነብዩ አረጋጉ። እንዲህ እንድትጣሉ አይደለም ሰውየውን ብቻ ያዙልኝ አሉ። ወለዚ ተወላ ኪብረሁ ሚንሁም ለሁ ዐዛቡን ዐዚም አለ ሚን ፈውቂ ሰብዒ ሰማዋት፣ ትልቅ ቅጣት አዘጋጅቼለታለሁኝ ለአንተ ችግር በዚህ አትጨነቅ።
የወሬ ከባድነትንም እናያለን።
በጣም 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 በተለይ ከክብር ጋር የተያያዘ ወሬ እንዲህ አላህ እኮ ሱብሓነሁ ወተዓላ ወለዚነ የርሙነ አዝዋጀሁም ወለም የኩን ለሁም ሹሃዳኡ ኢላ አንፉሱሁም ፈሸሃደቱ አሐድህም አርበዑ ሸሃዳትን ቢላሂ ብሎ እዚያ ላይ በጣም በሰፊው ያነሳው ይህ ነገር በጣም ትልቅና እንዲሁ በቀላሉ ባፋችን እንደመጣ የሚወራው ጉዳይ አይደለም ማለትን ለማስተማር ነው።
ጀዛኩሙላህ ኸይረን ኡስታዝ። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ታሪክ ቂሰቱል ኢፍክ በጣም ብዙ ትምህርቶችን በቤተሰባዊ ጉዳይ ላይ ችግር ሲፈጠር ምን ማድረግ እንዳለብን፣ መረጋጋት እንዳለብን፣ አብሶ ይሄ የክብር ጉዳይ ሲነሳ ሚስትም ብትሆን ባልሽ ማገጠ ተብሎ የተለያዩ ወሬዎች ሲመጡ ሊያሳጡሽ ሊችሉ እንደሆነ በመገመት ቆም ብሎ በማሰብ የማረጋገጥ ስራ፣ የመፈተሽ ስራ፣ እንዲሁም ባልም እንደዚሁ ሚስትህ እንደዚህ ቦታ ታየች እንዲያደረገች ሲባል የሐሚያ የሆነ ወንድነት ምናምን አይነት ነገር ተሰምቶክ እንትን ማለት የለብህም። ምንድነው ማረጋገጥ። ነብዩ ሰለላሁ ዐለይሂ ወሰለም ከማንም በላይ ረጁል ናቸው፣ ከማንም በላይ አስተዋይ ናቸው፣ ከማንም በላይ ደግሞ ቀናተኛ ናቸው በሚስቶቻቸው ጉዳይ ላይ። ማንም እንደሳቸው የሚቀና ሰው የለም ምድር ላይ። ከዛም ጋር ግን ይህን አይነት መንገዶችንና ቅደም ተከተሎችን ጠብቀዋልና እኛም በዚህ አይነት መንገድ ነው ነገሮችን ቤተሰብ ጉዳይ ላይ ችግር ሲፈጠር መፍታት ያለብን የሚለውን የሚያሳይ ብዙ የሆነ አስተምህሮት የያዘ ትምህርት ነው። በሚቀጥለው ፕሮግራም ሌሎችን ነብዩ ሰለላሁ ዐለይሂ ወሰለም የነበራቸውን ቤተሰብ ላይ የተከሰቱ ችግሮችን በምን ፈቱ የሚለውንና ሌሎችም ነጥቦች የምናይበት ላይ እስከምንገናኝ ድረስ የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። በተማራችሁት ተጠቅማችኋል ብዬ ተስፋ አረጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።